በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። ጠላት ቢከበኝም ወጥመድ ቢዘረጋ አለኸኝ ገብርኤል አንዳችም አልሰጋ። የአናብስቶችን አፍ ትላንት የዘጋኸው ዛሬም አለህልኝ የቆምኸው ለኔ ነው። ዛሬም አለህልኝ የቆምኸው ለኔ ነው። በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። እኔን ይመራኛል በክንፎቹ ጋርዶ፣ የጠላት ድልድይ ይፈርሳል ተንዶ። ምልጃውን አምኜ ስሙን ስጠራው ጠላቴን ሰብስቦ በርባሮስ ጣለው። ጠላቴን ሰብስቦ በርባሮስ ጣለው። በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። የሞቴን ደብዳቤ ይዘው ሲደሰቱ ገብርኤል ቀደደው ጠፋ ወረቀቱ። መንገዴን ሰጥቼው ዘመን የተቃና የወንቅእሸት ገብርኤል ጋሻዬ ነውና፣ የወንቅእሸት ገብርኤል ጋሻዬ ነውና። በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። የሰላም አብሳሪ የወንቅእሸት ገብርኤል ጠላት ሊደመስስ በፊቴ ይበራል። ሰይጣንን የሚጥል ቢፈልግ ምክንያት ዙሪያዬን ከበዋል የሰማይ መላእክት። ዙሪያዬን ከበዋል የሰማይ መላእክት። በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
ቢቀታተል ጋኑ ቢደነፋ፣ የእስራኤል ቅዱስ ነህ የሕይወቴ ተስፋ። በመልካም ስራዬ ቢቀናብኝ ጠላት፣ አለሁ እኖራለሁ በእግዚአብሔር ቸርነት፣ አለሁ እኖራለሁ በእግዚአብሔር ቸርነት። በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ፣ በዙሪያዬ፣ በዙሪያዬ አለህ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። የጻድቃን ከተማ የበረሃው ለምለም ወንቅሸት ገብርኤል ታምረኛው ገዳም፣ ፈውሱ ታምራቱ የልማቱ ስራ ፈጥኖ ገሰገሰ በዓለም ላይ አበራ፣ ዝናው በዓለም ተሰማ። በረሃ ገብቼ ታሪክ ስለሰራው፣ ተራራ ደርምሼ ገዳም ስላቀናው፣ ዲያብሎስ በቅናት ትሞታለህ ቢልም ገብርኤል ከኔ ጋር ነው፣ ሰይጣን ኃይል የለውም፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለወንቅሸት ገብርኤል ነግሬው ነበረ። ላይሰጊቱ ማርያም ነግሬያት ነበረ።
እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። ወንቅሸት ገብርኤል በአንተ የታመነ። ደብረ ዘይት ማርያም በአንቺ የታመነ። ግና ቅዱስ ቂርቆስ በአንተ የታመነ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በወንቅሸት ገብርኤል በመስቀሉ ታሽቶ። በወንቅሸት ገብርኤል ጸበሉን ጠጥቶ። በወንቅሸት ገብርኤል እምነቱን ተቀብቶ። ውለ ውላለይ መንገዱ፣ ውለ ውላለይ መንገዱ። ውለ ውላለይ መንገዱ፣ ውለ ውላለይ መንገዱ። አባይን ተሻግሮ ወንቅሸት መሄዱ። ውለ ውላለይ መንገዱ፣ ውለ ውላለይ መንገዱ። ውለ ውላለይ መንገዱ፣ ውለ ውላለይ መንገዱ። ዓርብ ገበያን አልፎ አሰድም መሄዱ። ውለ ውላለይ ሳስበው፣ ውለ ውላለይ ሳስበው። ውለ ውላለይ ሳስበው፣ ውለ ውላለይ ሳስበው። አድያመ ዮርዳኖስ ደራ የሚገኘው። ወንቅሸት ገብርኤል ደራ የሚገኘው። ግና ቅዱስ ቂርቆስ ደራ የሚገኘው። ውለ ውላለይ ሳስበው፣ ውለ ውላለይ ሳስበው። ውለ ውላለይ ሳስበው፣ ውለ ውላለይ ሳስበው። መጥምቀ መለኮት ከዋሻ ውስጥ ያለው። ውለ እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ፣ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባሕር ውስጥ በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ ሕያው ስሙ ኃያል ስሙ የተመሰገነ ይሁን። በዓለም ዙሪያ ሆናችሁ ይህንን የበረሃውን ስብከት ደካማ ድሃ የግፍና የመከራ ሰው መሆኔን አይታችሁ ቸል ሳትሉ በትኩረት የምትከታተሉ ክቡራንና ክቡራት ሽማግሌዎች፣ አባቶች፣ ባልቴቶች፣ እናቶች፣ አረጋውያን እንዲሁም ጎልማሳዎችና ወጣቶች ይልቁንም በወላጆቻችሁ እቅፍና ጀርባ ሆናችሁ ይህንኑ የበረሃውን ስብከት የምትከታተሉ የዛሬ አበባዎች፣ የነገ ፍሬዎች፣ ሕፃናትም ሁሉ እንደየሀገራችሁ ሰዓት አቆጣጠር እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? ልዑለ ባሕርይ ምስጋና የባሕርይ የሆነ ቅድመ ዓለም የነበረ ዓለምን ሁሉ ፈጥሮ የሚገዛ ዓለምን አሳልፎ ለዘላለም የሚኖር ሕያው አምላክ ኃያል ጌታ በእኔም እንጂ በልዳው በተብታባው በኮልታፋው አንደበቴ እንዲሁም በዚህ ፈራሽ በስባሽ ደካማ ጉልበቴ ይልቁንም የእግዚአብሔር ምርጥ ዕቃዎች በእናንተም አንደበት የእግዚአብሔር ስም የተመሰገነ ይሁን። ዛሬ የምንነጋገረው መልካም ሽምግልና በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 28 ላይ መልካም ሽምግልና በሚል ነው። መልካም ሽምግልና፣ በሽምግልና ታድሎ መልካም ስራ ሰርቶ በሰውም በእግዚአብሔርም ክብርን ማግኘት፣ በሰው ዘንድ መወደድ፣ እግዚአብሔርን ማስደሰት፣ መልካም ሽምግልና። ነቢዩ ዳዊት በመልካም ሽምግልና ዕድሜ ጠግቦ ሞተ። በአንደኛ ዜና መዋዕል ምዕራፍ 29 ከቁጥር 28 ላይ። አባቶቻችን እንደዚህ ናቸው። በሕይወታቸው ዘመን ጀምሮ መልካም ስራ በመስራት በጎ ነገር በማድረግ ወላጆቻቸውን ሲያስደስቱ፣ ከሰውም ጋር ተስማምተውና ተከባብረው ሲኖሩ፣ እግዚአብሔርን በፍጹም ልባቸው በፍጹም ነፍሳቸው ሲወዱ፣ መጨረሻም ደግሞ እንደዚህ መልካም ሽምግልና ዳዊት የአባቱን የእሴይን በጎች ከተኩላና ከአንበሳ እየተከላከለ እንዲሁም እንዳይርባቸው በጠራ ውኃ በለመለመ መስክ እያሰማራ ተኩላውና አንበሳው ቀበሮውና ጅቡ ሲመጣ ነፍሱን ለበጎቹ አሳልፎ በመስጠት የአባቱን በጎች አውሬ እንዳይነጥቃቸው፣ እንዳይርባቸው፣ እንዳይጠማቸው። መልካም ሽምግልና፣ ደግነት ከልጅነት፣ ደግነት ከሕፃንነት። በእርግጥ ከሸመገሉ በኋላ ለዚህ ዕድል የሚበቁ አሉ። እንግዲህ ጌታ መሐሪ ነውና በጎ ካሰብንለት መቼም ሰዓትና ጊዜ አይወስነውም። ይልቁንም ግን መቼስ ከልጅነት ጀምሮ በጎ ሰው መሆን መልካም ነው። ዳዊት በጎችን ነው የሚጠብቀው። የአባቱን በጎች ከነጣቂ ከአውሬ እንዳይርባቸው እንዳይጠማቸው ስራዬ ብሎ በጎችን ይንከባከብ ነበር። እግዚአብሔርም ደግሞ እስራኤላውያን መሪ ባጡበት ቀን፣ መሪ ባጡበት ዘመን፣ መሪ ባሌላቸው ሰዓት ለበጎች የሚራራ፣ ለበጎች የሚያዝን፣ በጎችን በመልካም በለመለመ ሳርና በጠራ የሚያሰማራ ዳዊት ሕዝቤን እስራኤልን ይጠብቅልኛል። አመራረጥ እንደዚህ ነው። እግዚአብሔር በበጎች ፈተነው፣ በአባቱ በእሴይ በጎች፣ የእሴይም የአባቱን በጎች ከልጆቹ ሁሉ ይልቅ በትኩረት በመልካም በበጎ ምግባር ስላገለገለ፣ በጎችን ስለጠበቀ ከፍ አደረገው። ራሱን ዝቅ ያደረገ ከፍ ያደርጋታል። በማቴዎስ ምዕራፍ 23 ቁጥር 12 ላይ ራሱን ያዋረደ፣ ራሱን ዝቅ ያደረገ ከፍ ይላልና፣ በከፍታ የሚገኘው መውደቅ ነው፣ ዝቅታ ነው። ነገር ግን ዝቅ ብለን ቀስ ብለን ሁሉን የሚችል አምላክ ከለመንነው፣ ከነገርነው፣ ሌትን ቀን ሕጉን ካሰላሰልነ፣ በእግዚአብሔር ሕግ ደስ ካለን እግዚአብሔር ዞሮ የሚነፍገን ነገር የለም። ፍጠረን ሳንለው ፈጥሮናል። አሁንም ስጠን ሳንለው ይሰጠናል። ለምነነው ሳይሆን የልባችን መሻት መልካም ነገር እንደምንፈልግ ያውቃል። በማቴዎስ ወንጌል ምዕራፍ 6 ቁጥር 4፣ ቁጥር 6፣ ቁጥር 8 ላይ እናንተ የምትፈልጉትን ሁሉ እግዚአብሔር አምላክ እሱ ሳትለምኑት ይሰጣችኋል። ለምነንማ ጮኸንማ የእኛን ጩኸት የማይሰማ፣ የእኛን ልመና የማይሰማ፣ የእኛን እንባ የማይመለከት እንዴት አምላካችን እኮ ሁሉን የሚችል አምላክ ነው። እኛ ብቻ ከእኛ ነገር እንዳይጎል ታምነን መኖር፣ ማድረግ የሚገባንን ነገር ማድረግ፣ መሆን የሚገባንን መሆን እንጂ እግዚአብሔር አምላካችን ለእኛ የሚነፍገን ነገር የለም። እና መልካም ሽምግልና ዳዊት ከወንድሞቹ ከሰባት ወንድሞቹ ይልቅ መጨረሻ ሲሆን ስራውም በግ ጠባቂ ነበር። በበግ ጠባቂነቱ ደግሞ በአንደኛ ሳሙኤል ምዕራፍ 17 ቁጥር 34 እና 35 ላይ ከሳኦል ጋር ወደ ጎልያድ ለመሄድ ሲነጋገር ንጉሥ ሆይ ነው ያለው፣ እኔ የአባቴን በጎች እንኳ ስጠብቅ ነብርም ሲመጣ ተኩላም ሲመጣ ሂጄ ነጥቄ በጎቼን ከአንበሳና ከተኩላ ከነብር ነፃ አወጣቸዋለሁ። ራሴንም ለመንጋው አሳልፌ እሰጣለሁ። በእኔም ላይ ሲነሳ ደግሞ በእርግጫ በጡጫም ብዬ አንበሳውን ተኩላውን አሸንፈው ነበር። ታዲያ ይህ ያልተገረዘ ፍልስጤማዊ እንዴት በሰማይ አምላክ በእግዚአብሔር ላይ ይገዳደራል ብሎ ነበር ወደ ጎልያድ የሄደው። እንግዲህ ለሀገር ፍቅር፣ ለሕዝብ እስራኤላውያን በዛን ሰዓት ንጉሣቸው ሳኦልን ተጨንቀዋል። ፍልስጤማውያን ደርሰውባቸዋል፣ መጥተውባቸዋል። እየተቀራረቡ እየዛተ እየፈከረ እንዲሁም ሁላችንስ ምን ያደክመናል? እስራኤል ሰራዊት ወደ እኔ ምን ያመጣዋል? ፍልስጤማውያንስ ምን ያንቀሳቅሳቸዋል? ከእናንተ አንድ ሰው ላኩ፣ እኔ ያለው እኔን የሚወዳደር አንድ ሰው ላኩ። ካሸነፈኝ ፍልስጤማውያን የፍልስጤም ግዛት ሁሉ ይገዛል። ካሸነፈኝ፣ እኔ ካሸነፍኩት ደግሞ ቀጥታ ወደ እስራኤል ይሄዳል። የሚያስፈልገው ከእናንተ አንድ ከኔ አንድ እንጂ ሌሎቻችሁ ሁሉ የምትደክሙት ከንቱ ነው ነበር የሚላቸው በአንደኛ ሳሙኤል ምዕራፍ 17 ቁጥር 40፣ 41፣ 42 ላይ። ለዚህ ነው እንግዲህ ነቢዩ ዳዊት ገና ብላቴና ሳለ አባቱ እሴይ ሂድና እነ ኤልያብን ከንጉሡ ከሳኦል ጋር ፍልስጤማውያንን ለመግጠም የሄዱትን ወንድሞችህን አይተህ ስንቅ አቀብላቸውና ጦርነቱ ምን እንደሆነ ንገረኝ ብሎ ሽማግሌው እሴይ የዳዊት አባት ዳዊትን ላከው። ዳዊት ግን ስንቅ ማቀበል ብቻ አልነበረም ዓላማው፣ ሕዝቡን እስራኤልን ነፃ ማውጣት፣ ከፍልስጤማውያን እጅ የእስራኤልን ዳር ድንበር ማስከበር፣ ፈክሮ ዝቶ እግዚአብሔርን ሁሉን የሚችል አምላክን እየዛተ በፍጡሩ በፈጣሪያችን ላይ በፍጡሩ በእስራኤል ላይ እየዛተ የመጣውን ጎልያድን ለማሳፈር ቆርጦ ከሳኦል ጋር ሲነጋገር ንጉሥ ሆይ ነው ያለው፣ እኔ አንበሳውም ድቡም ተኩላውም አልቻለኝም፣ የሰማይን አምላክ እግዚአብሔር ነው፣ ስሙን ጠርቼ አሸንፈዋለሁ ብሎ ሄደ። ለሕዝብ ፍቅር፣ ለሀገሩ፣ ለዳር ድንበሩ ብሎም ዝም አላለም። ከጎልያድ ጋር ተነጋገረ። እኔ በእግዚአብሔር ስም አሸንፍሃለሁ፣ ሥጋህን ለሰማይ ወፎች ለዱር አራዊት እሰጣለሁ አለው ዳዊት።
ጎልያድም እየፈከረ መጣ። አንተ ሕፃን፣ አንተ ብላቴና፣ እኔ ውሻ ነኝ ወይ በትር ለበቅ ይዘህብኝ የምትመጣ እያለ ይቀልድና ይንቀው፣ ናቀው፣ ንቆ ተመለከተው። ነገር ግን ሰልፍ የእግዚአብሔር እንጂ የሰው አይደለምና ደግሞ የዳዊት ዓላማ ለሕዝቡ ነው፣ ለእስራኤል ሕዝብ ነው፣ ለቅዱስ ሕዝብ ነው የቆመው። የዳዊት ዓላማ ውደዱኝ፣ አክብሩኝ፣ እሾማለሁ፣ እሸለማለሁ፣ ገንዘብ አገኝበታለሁ፣ የውሎ አበልና ደሞዝ እቀበላለሁ ሳይሆን ከሆነም እግዚአብሔር ከእኔ ጋር ነው፣ አሸንፋለሁ፣ ካለዛ ለሕዝቤ ስል እሞታለሁ። እግዚአብሔርም የልቡን ምኞት አይቶ ያ በግን የአባቱን በግ የሚጠብቀው ዳዊት ድል አድርጎ ጎልያድን በወንጭፍ በድንጋይ ድንጋይ ወረወረ፣ ከግንባሩ ተቀረቀረ፣ ጎልያድም ወደቀ። የገዛ ሰይፉን መዞ የጎልያድን አንገት ቆርጦ ፍልስጤማውያን በረገጡ ሄዱ። እስራኤላውያን እየተከታተሉ ለሰማይ ወፎች ለዱር አራዊት አድርገዋቸዋል። እንግዲህ መልካም ሽምግልና በዘመናችን በጊዜያችን ባለንበት የሕይወት ዘመን ሁሉ ታሪክ ነው። ክፉ የሰራ በክፋቱ ሲነገር ይኖራል። ክፋቱ፣ ተንኮሉ፣ ክፉ ስራው ሁልጊዜ ትውልድ ሁሉ ሲነጋገርበት እንደ እውቅና በዛ በኃጢአት ስራው በክፉ ስራው እንደታወቀበት መጠን በመንደርም ይሁን በቀበሌ በሀገር ሽፍታው፣ ወንበዴው፣ ክፉ አድራጊው ሲጠራ ይኖራል። መልካም የሰሩ ሰዎችም ደግሞ መልካም ሽምግልና፣ መጽሐፍ ቅዱስ ስለ ዳዊት መልካም ሽምግልና ከአባቱ ቤት ከእሴይ ቤት ሳለ ጀምሮ ደግነት ያልተለየው ታማኝ፣ ሁሉን የሚችል አምላክ እግዚአብሔርን የሚወድ፣ በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ እግዚአብሔርን የሚወድ የሚያመልክ፣ ለሰው ክብር የሚሰጥ፣ ጠላቴ ነው ብሎ ማሸነፍ፣ መጣል፣ መግደል፣ ማዋረድ የማይፈልግ። ሳኦል በተደጋጋሚ ምንም እንኳን በጎ ስራ ቢሰራለት በጎ ስራው አልታየው ብሎ ሳኦል ሕዝብ ስለወደደው ሕዝብ ስለሚከተለው ዳዊትን በስራው ሁሉ ሰው ይወደዋል። መልካም ስራ እንስራ፣ ሰው ቢወደን ምን አለ ታዲያ? ሰው መልካም በመስራታችን እንጂ ሰው ለተለየ እይታ ኖሮት አይደለም። ዳዊት በትህትናው፣ ሕዝብን በመውደዱ፣ ጥሩ አገልጋይ፣ ሕግን ፈጻሚ በመሆኑ እስራኤላውያን ሁሉ ይወዱት ነበር። በዚህ ሳኦል ቀናበት፣ በምቀኝነት በቅናት ተነሳበት፣ በተደጋጋሚ ጦር ወረወረበት። ይህም አልበቃው ብሎ ከ30,000 በላይ ሰራዊትን ክተት ሰራዊት ምታ ነጋሪት ብሎ ዳዊትን ፍለጋ አገር ጥሎ ዋሻ ቢሄድ በዋሻው፣ በገደል ቢገባ በገደሉ እንደ ድኩላ እንደ አውሬ እያደነ ያሳድደው ነበር። በዚህ ጊዜ ሳኦል ለማረፍ ወደ ዋሻው ጠጋ ብሎ ሲቀመጥ ዳዊት እስከ ሰራዊቱ ከዋሻው ውስጥ ነው የነበረው። ያን ጊዜ የዳዊት ተከታዮች ጠላትህ በእጅህ ወደቀልህ፣ አሁን ነው አንድ ጊዜ በጦር ውጋው፣ እስራኤላውያን ሁሉ ይበተናሉ፣ ይህ ዕድል ለአንተ ይሆናል አሉት የዳዊት ተከታዮች፣ የዳዊት አሽከሮች። ዳዊት ግን እንዲህ ነበር ያለው፣ እኔ እግዚአብሔር በቀባው ሰው እጄን አልሰነዝርም፣ እጄን አልዘረጋም። እግዚአብሔር ፈጥሮታል። ይልቁንስ ሁሉን የሚችል አምላክ የአብርሃም የይስሐቅ የያዕቆብ አምላክ በእኔና በእሱ መካከል ይፍረድ። እኔ እጄን አልጭንበትም። እኔ እግዚአብሔር የቀባውን ሰው አልገልም። ሰው በመግደል ራሴን ነፃ አላወጣም። እግዚአብሔር አምላክ ግን ሁሉን የሚችል አምላክ ይፍረድ አለ። ዳዊት ቀረብ አለና ከሳኦል ከልብሱ በኋላው ተጠግቶ ቀስ ብሎ በስለት መጎናጸፊያውን ትንሽ መሐረብ ቆርጦ ሳኦልን ተነሳ። ልብሱ ይቆረጥበት በኋላው ጠላት ይኑር አላወቀም። ሄዶ ተነስቶ ወደ ሰራዊቱ ተደበቀ። በዛን ሰዓት ነቢዩ ዳዊት ከተራራ ላይ ወጣና ሰራዊቱን አስከትሎ ንጉሥ ሳኦል ሆይ ለምን የምታሳድደኝ? ለምንድን ነው መከራ የምታበዛብኝ? ለምንድን ነው መቀመጫ የምትነሳኝ? ሰዎች የሚሉህን ነገር ተው። በሰው አባባል እንዲህ አደረገ፣ እንዲህ አሰበ፣ ዳዊት እንዲህ ሊያደርግ ነው የሚለን ተው። እኔ አሁን ከዋሻው ተቀምጠህ ሳለ በኋላ ቀርቤ በኋላ ተጠግቼ ተከታዮቼ በጦር ውገው አንድ ጊዜ በቃ አያደጋግምም ብለው በኋላዬም በፊቴም ያሉ ተከታዮቼ ሲሉ እኔ በአንተ ላይ እጄን መዘርጋት በአንተ ላይ የኃይል እርምጃ መውሰድ አልፈለኩም።
የፈጠረ አምላክና የፈጠረኝ ጌታ በመካከላችን ስላለ እኔ በጎ አደረግኩልህ፣ እኔ ጥሩ ታዛዥ ነኝ፣ እኔ በአንተ ላይ ያደረኩት ክፉ ነገር የለም፣ የምትሰራብኝ ስራ ሁሉ የግፍ ነው። ስለዚህ እግዚአብሔር ይፈርዳል ብዬ ሁሉን የሚችል አምላክ አርቄ በመመልከት በማሰብ እንደሚፈርድን በማረጋገጥ ይህንን መሐረብ ከትከሻ ላይ በስለት ቆርጬ ወስጃለሁ ብሎ ልብሷን ያሳየው ነበር። ሳኦል በዚህ ጊዜ ገረመው። በእውነቱም የሚያስጨንቅ ነው። ምንም ጠላት ቢሆን፣ ምንም በቅናት ቢነሳበት፣ ምንም ቢመቀኘው የዳዊት ሲቻለው የሚምር ማለት ይሄ ነው። እኛ አቅም ካለን ማጥፋት ነው። አቅም ካለን በዛው ሰዓት መጠቀም ነው። ደቂቃም ሰዓትን መስጠት አንፈልግም። እንዲሁም የሚያመልጠን ነው የሚመስለን። ይሄ ነው መልካም ሽምግልና። ዳዊት በመልካም ሽምግልና ዕድሜ ጠግቦ ሞተ። ይህን ርዕስ የመረጥኩት ይህን ነገር ስላጣ ነው። በአሁኑ ሰዓት እንዲህ አይነቱ ነገር ከኛ ወጥቷል፣ ርቋል፣ አምልጧል። ሰው ሁሉ እንደፈለገ ይናገራል፣ እንደፈለገ ይተቻል፣ የፈለገውን ነገር ይመኛል። በጎ ነገር ሁሉ ራቀ፣ በጎ ነገር ሁሉ ከኛ ጠፋ። ሽማግሌዎች መልካም ጥሩ እግዚአብሔር ያደላቸው እድል ነው፣ ስጦታ ነውና 70ም 80ም 90ም ከዚያም በላይ የሆኑ ቢኖሩ ነገር ግን በእድሜያቸው መጠን አስተሳሰባቸው እንደ እድሜያቸው ባለመሆኑ ዳዊት ግን በዛች በ70 ዓመቱ ዕድሜው ከሕፃንነቱ ወላጆቹን ሲያስደስት ሀገሩን በመልካም አስተዳደር ሲመራ መጨረሻም ደግሞ መልካም አስተዳደር በመልካም ሽምግልና ዕድሜ ጠግቦ ሞተ ተባለ። ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም። ወደ ልባችን እንመለስ ወገኖች። የምንሰራው ስራ ሁሉ እንደ ልምድ፣ ኃጢአትን እንደ ልምድ፣ ክፋትን እንደ ዘወትር መልካም ስራ፣ ሰው በበደለ ቁጥር የሚደሰትበት፣ ሰው ለማስቀየምም የሚተጋበት፣ ሰውን ሰው ለማሳዘን እናስተውል እስኪ ወገኖች። በመርዳት ፈንታ በጉዳት፣ በመጥቀም ፈንታ በማንገላታት፣ በማዳን ፈንታ መግደል። እግዚአብሔር ያደላቸው ይታደጋሉ፣ ያድናሉ። የሚያድን እግዚአብሔር ቢሆንም ምን የራበውንም መመገብ ከራብ ማዳን ነው። የታመመውንም ማጽናናት፣ ማረጋጋት፣ ሁሉን የሚችል አምላክ በምሕረቱ እንዲመለከተው ማዘን፣ ማልቀስ ለታሰሩት፣ ለታመሙት፣ በባህርና በየብስ በጉዞ ላይ በመንገድ ላይ ላሉት፣ ተሰደው ለሚሰቃዩት፣ በአልጋ ላይ ተጣብቀው በበሽታ ለሚማቅቁት ማዘን ጥሩ ማዘን ገና ጤነኛውን ጉዳት ላይ ማድረስ፣ ሙሉ አካል ያለውን አካሉን ማጉደል፣ ንጹሕ ደም ማፍሰስ፣ በመንገድ ላይ ማስቀረት፣ ለፍቶ ጥሮ ግሮ የሰበሰበውን ገንዘብ መበተን፣ መቀለጃ፣ መጫወቻ። መቼም ሌቦች በሕፃንነትም በገጠር ስናድግ ገበሬው መከራውን አይቶ ያሳደገውን ገና ከእናቱ ጥጃውን አሳድጎ መከራ አይቶ ከእናቱ ከላሚቱ እየለየ ያድግልኛል፣ ያርስልኛል፣ ድህነቴን አሸንፍበታለሁ፣ ኑሮዬን እቀይርበታለሁ ብሎ የለፋበትን በሬ ከበረት ነጥቀው ይወስዳሉ። ሰውየው እንግዲህ በዛን ሰዓት የገንዘብ አቆጣጠር 700ም 1000ም ለመሸጥ ቢፈልግ ሰዎቹ ሌቦቹ ግን የሚሸጡት በሳንቲም በብር ነው። አንድ ቀን አረቄ ያጠጡ በቃ ሰው ለዘመናት የደከመበትን ነገር እንብላ እንጠጣ ብለን እኛ ሰው የደከመ ሰው የሰበሰበውን ሰው መከራ አይቶ የሰበሰበውን ነገር በሰው ሕይወት መቀለድ ይህ እንደ ጽድቅ መቆጠሩ መልካም ሽምግልና ባናደርገውም ስንሰማው ደስ ይላል። ዳዊት በዘመኑ ሁሉ በጎ ስራ ስለሰራ መልካም ሽምግልና በመልካም ሽምግልና እድሜ ጠግቦ ሞተ። በመብል አይደለም በመጠጥ በዙፋን ላይ መቀመጡ ብቻ አይደለም ዳዊትን ያስከበረው። ያንማ ብዙ ሰዎች አልፈውበታል። ታዲያ ያንን ግደለው፣ ያንን ያዘው፣ ያንን ልቀቀው፣ ያንን በለው፣ እነዛን ቀማቸው፣ እነዛን አዋርዳቸው ለማለት እኛም ያለንባት ወንበር ያለንበት ደረጃ ከእኛ ያነሱ የመሰሉን ሰዎች ለማንገላታት እኛ ወይ በእድሜ እንበልጣለን ወይ በጉልበት እንበልጣለን። ከእኛ ያነሰውን ደካማውን ለማሰቃየት ይህማ ዳዊት ግን እንደዚህ ሆነ አልተጠቀም ሄደ። ልብሱን ቀዶ ነው የሸሸ። አልገለውም፣ እግዚአብሔር ይፈርድ። ይልቁንስ ሁሉን የሚችል አምላክ በእኔና በእሱ መካከል ይፍረድ። መልካም ሽምግልና ማለት ይሄ ነው። የእድሜ ሰዎች ሽማግሌዎች ለዚህ የበቃችሁ 50፣ 60፣ 70፣ 80 ብለን ዕድሜ የቆጠረ ሰዎች እናስታርቅ፣ እናስማማ፣ መልካም ሽምግልና ይኖረን፣ የተጣላውን እናስታርቀው። እንዲሁ ኃጢአትን እንደ ልምድ እያጨበጨብነ አብረን እየተባበርነ ሲጎዳውም ሲገለውም ሲያንገላታውም ግፍ ሲፈጸምበት ባይሆን አለማዘን፣ ማዳን ባንችል እንዘን፣ ያሳዝነናል። ሕግ ከመፍረስ በላይ ሌላም ጉዳት አለ። ሕግ ከፈረስ እኮ ስርቆቱ፣ ቅሚያው፣ ውንብድናው፣ ግድያው ሕግ ሲፈርስ ነው። ሕግማ ካለ አትግደል አለበት፣ አትስረቅ አለበት። ይህ ካለ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራን በሬ ላሙን አትውሰድ። ይሄማ ከተጠበቀ ምንስ ምን ትምህርቱስ ምን የምንጮኸው እኮ ይሄን ለማስተካከል ነው። ነቢያት የጮሁት፣ ሐዋርያት ዓለምን ዙሪያ ያስተማሩት፣ መምህራን፣ ጻድቃን፣ ካህናቱ፣ ሊቃውንቱ ለእረፍት ጊዜ የሚመገቡበት ሰዓት ሳይኖራቸው በበረሃና በየብስ ዓለም ዙሪያ የሚያስተምሩ ይህንን ለማራቅ ነው። ሰውን ከሰው ጋር ተስማምቶ እንዲኖር፣ ሰውን ከእግዚአብሔር ጋር እንዲታረቅ፣ ሕግ በምድር ላይ እንዲጎላ፣ እንደ ጎህ እንደ ንጋት በዓለም ላይ ሕግ እንዲታወቅ፣ ሕግ በስራ ላይ እንዲውል እኮ ነው የሚያስፈልገውና መልካም ሽምግልና እቺ ቃል ስለጠዘጠዘች ነው፣ ስላጣዋት። በአሁኑ ሰዓት መልካም ሽምግልና እነማን ነው በዚህ ሰዓት በዚህ የሚጠቀሙ? በሽምግልናቸው የሚጠቀሙ፣ በእውቀታቸው የሚጠቀሙ፣ በኃይላቸው የሚጠቀሙ፣ ጊዜያቸውን፣ ሀብታቸውን፣ ገንዘባቸውን፣ ዘመናቸውን፣ ሁለንተናቸውን ለመልካም ነገር አሳልፈው የሰጡ። መልካም ነገር ማለት እግዚአብሔር ነው። ፍቅር ማለት እግዚአብሔር ነው። እውነት ማለት እግዚአብሔር ነው። ሕግ እግዚአብሔር ነው። የሕግ ፈጻሚው እሱ ነው፣ መድኃኔዓለም ኢየሱስ ክርስቶስ። እና ሕግን የሰራ ሕግንም የሚፈጽም እሱ ነው እግዚአብሔር አምላካችን። ስለዚህ ወገኖች መልካም ሽምግልና፣ ዳዊት በልጅነቱ ጀምሮ ክፋት የለበትም፣ ተንኮል የለበትም። ዳዊት የዋህ ነው። ዳዊት ቅን ነው። ዳዊት ሕግን አክባሪ ነው። ዳዊት ሕግን ፈጻሚ እና ቢያጠፋም ይቅርታ ይጠይቃል። እግዚአብሔር መቼም ኃጢአተኞችን አይጠላም፣ ኃጢአትን እንጂ። ሰው በድሎ ማሩኝ ይቅር በሉኝ ካለ ኃጢአት በበዛበት ቦታ እግዚአብሔር ጸጋ ትበዛለች። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ቁጥር 21 ላይ ኃጢአት በበዛበት ብዙ ኃጢአት የሰሩ ሰዎች እንደ ብዙ ኃጢአታቸው ወደ ሕያው አምላክ ይቅር በለን በድለናል አላበጀንም ካሉ በቸርነቱ በምሕረቱ ይጎበኘናል። ይቅርታ አለመጠየቅ፣ ንስሐ አለመግባት፣ እምቢ ብሎ በኃጢአት መቀጠል እንጂ አጥፍቶ ይቅር ያሉትን ሁሉ በሽተኞች ናቸው፣ ባለመድኃኒት የሚፈልጉ ነው ያለው። መድኃኒት የሚያስፈልጋቸው በሽተኞች ታማሚዎች ናቸው። ጤነኛውማ ጤነኛ ነው። ስለዚህ ጻድቃን ልጠራ አልመጣሁም ኃጢአተኞችን እንጂ በማለት ማርቆስ ምዕራፍ 2 ከቁጥር 10፣ 11 ላይ፣ በማቴዎስ ምዕራፍ 9 ቁጥር 9 እና 10 ላይ እኔ ጻድቃንን ልጠራ አልመጣሁም፣ ጻድቃን በስራቸው ይጸድቃሉ፣ ጻድቃን በበጎ ስራቸው ይጸድቃሉ። መልካም ሽምግልና በዘመናቸው በሕይወታቸው በጊዜያቸው ተጠቅመውበት አልፈዋል። ነገር ግን የተሳሳቱትን የወደቁትን ለመሰብሰብ ኃጥአን ልጠራ ነው የመጣሁት ነው ያለና የበደላችሁ ካላችሁ የበደሉ ብንበድል ማሩኝ፣ በድያለሁ ማሩኝ። ደግሞም ተበድለን ከሆነ ይቅር ማለት ነው። ይቅር ስለ እግዚአብሔር ትቼዋለሁ። እንደ ነቢዩ እንደ ዳዊት። ዳዊት መግደል ሲችል መሐረቡን ሸጦ ቆርጦ ሄደ። ተራራ ላይ ሆኖ ሳኦል ሆይ አልበደልኩም፣ በአንተ ላይ ክፋት የለኝም፣ በእኔና በአንተ መካከል እግዚአብሔር ይፍረድ፣ ፍርዱን ያምጣ፣ ፍርዱን ያስተካክል። እኔ ግን በኃይሌ አልጠቀምብህም። እግዚአብሔር ቀብቶሃል፣ እግዚአብሔር በቀባው ላይ እጄን አልዘረጋም ነበር። ይህን በአንደኛ ሳሙኤል ምዕራፍ 24 ቁጥር 5፣ 6 ላይ፣ ሁለተኛ በአንደኛ ሳሙኤል ምዕራፍ 26 ቁጥር አሁንም 9 እና 10 ላይ ዳዊት ድግም ሳኦልን እንዲሁም ተኝቶ አገኘው። ተኝቶ ሰራዊቱ ሁሉ በቀኝ በቀኝ ዙሪያውን ተኝተዋል። ዳዊት እንደምንም ተከታዮቹን አስከትሎ ገባ። ሳኦልን ተኝቶ አገኘው። በራስጌው ጦሩ ተተክሏል። የውሃ መጠጫው ኮዳ ነበር። አሁንም ተከታዮቹ መቼም እንበለው ነው የእንበለው እንበለው ዘመን እንበለው፣ ሳኦልን እንግደለው፣ እስራኤላውያን ሁሉ በቁጥጥራችን እናውል፣ እንዲህ ዋሻ ለዋሻ ተንከራተን እስከ መቼ ነው? ነገር ግን ዳዊት እኔ እግዚአብሔር በቀባው ላይ እጄን አልዘረጋም፣ መልካም ሽምግልና መታደል መታደል። እንዲሁ ሆኖም እኮ ዳዊት አልወደቀም። ሳኦል ጦር ወረወረበት፣ አልወጋውም። ሳኦል ከ30,000 በላይ ሰራዊት ለአንድ ብላቴና፣ ለአንድ ለዳዊት ክተት ሰራዊት ምታ ነጋሪት ብሎ የእስራኤልን ጀግኖች አስከትሎ ዋሻ ለዋሻ፣ ገደል ለገደል፣ ተራራ ለተራራ ቢፈልገው ዳዊት አልተገኘም። ላይሆን ነገር እግዚአብሔር የጠበቀው፣ እግዚአብሔር ከእሱ ጋር የሆነ ላይጠቃ፣ ላይሸነፍ፣ ችግር ላያገኘው ደንግጠን አንሞት፣ ተጨንቀን አንሞት። መጽናት ነው ያለብን። ጠላት የስራ ድርሻው ነው። በዛ በጠላትነቱ ይቀጥላል። እኛ ግን የሚያስጠላ ስራ መስራት የለብንም። እኛ ግን የሚያሳዝን ስራ መስራት የለብንም። የሚያስቀይም ስራ መስራት፣ ከእኛ በጎ ነገር መታጣት መጥፋት የለበትም። ምንጊዜም በየጊዜው በጎ ሰዎች መሆን አለብን። ከሚበድሉት ጋር መበደል፣ ከሚያሳዝኑት ጋር ማሳዘን፣ ከሚቀሙት ጋር መቀማት፣ ይህ የእኛ ስራ አይደለም። ሁሉም ተያይዘው በደሉ። ነቢዩ ዳዊት ጌታ ኢየሱስ ክርስቶስ ከመወለዱ አስቀድሞ፣ ከ1000 ዓመት አስቀድሞ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም፣ ሽማግሌውም፣ ወጣቱም፣ እናቶችም፣ ሴቶችም፣ በእድሜም በጾታም በጥቅሉ በከተማም በገጠርም በየአድባራቱ በየገዳማቱ ሁሉም ተያይዘው በደሉ። ሕግን የሚጠብቅ ለሕግ የሚገዛ የለም። ተባብሮ ተፋቅሮ ተስማምቶ የሚኖር ሰው ጠፋ። ሁሉም ተያይዘው በደሉ። መዝሙር 13 ቁጥር 1 እስከ 4፣ መዝሙር 52 ቁጥር 1 እስከ 4 ድረስ እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ፣ ምስራቁን እና ምዕራብ ሰሜንና ደቡብን አየ። ነገር ግን በጎ ስራ የሚሰራ የለም። እናስተውል። ይህ ነገር ወገኖች ያሳስበናል። በጎ ካልሰራን በጎ ነገር አናገኝም። ወደ እግዚአብሔር ካልቀረብን እሱም ይርቀናል። እግዚአብሔርን ካልጠራን፣ አምላካችን ብለን ካልለመነው ምሕረት ቸርነት አናገኝም። የራሳችን ጠላት እንሆናለን። የራሳችን ጠላት እንሆናለን። ራሳችን እናሳድደዋለን። የቀረበውን ጸጋና ክብር መጠቀም፣ በዕድላችን ተጠቅመን ማለፍ፣ ለትውልዱ መልካም ነገር ማስተላለፍ ማሸጋገር ስንችል እንዲሁ የራሳችን ጠላት ሆነን የማይነካ በመንካት፣ የማይሆነውን ነገር በማድረግ እግዚአብሔርን እየራቅን ከእሱ እየሸሸን በረከተ ሥጋ በረከተ ነፍስ እርቆ ብናጠራቅመው አይሆንልንም፣ ብንሰበስበው አይሞላም። ሰዎች ሰውነታችን እንደ እንጨት ነቅዞ በበሽታ ከጥፍራችን እስከ ጠጉራችን ድረስ በበሽታ እየማቀቅን አሟሟታችን እየከፋ መልካም ሽምግልና ጠግቦ ሞተ። መልካም የሰሩ ሰዎች፣ በጎ ነገር ያደረጉ ሰዎች አኗኗራቸው ያምርላቸዋል። ዘመናቸው የሰላም ይሆናል። ዳር ድንበሩ የስራ ቦታቸው የተከበረ በሰው ዘንድ ተወዳጅነት ይኖራቸዋል። መጨረሻቸው አሟሟታቸው ያምርላቸዋል። እኛ ከስጋም ሳንሆን ከነፍስ፣ በምድሩም ሳያምርብን በሰማዩ የሁለት ሀገር ስደተኛ። ዳዊት በመልካም ሽምግልና መታደል ነው። ይህ እንዳያመልጠን ነው እኔ የአቅሜን የምጮኸው። ውሎ አበል ወይም ደሞዝ ፈልጌ አይደለም። እኔን ፍጠረኝ ሳልል የፈጠረኝ አምላክ እሱ ይመግበኛል። ከእናቴ ሆድ ሳለሁ ከ9 ወር ከ5 ቀን ምን በላ ነበርና ምን ልብሰ ነበረኝና ለእኔ የሚጨነቅበት ነገር የለም። ግን ሕግ እየላላ ሲሄድ፣ ፍርድም እውነትም በአደባባይ ሲጣል፣ ኃጢአትን እንደ ልምድ ስንወስደው፣ ኃጢአትን እንደ ጽድቅ ሲቆጠር፣ በሁሉም አንደበት በሁሉም በልቡ የሚታሰብ በአፉ የሚነገር በተግባር በስራ ላይ የዋለ ኃጢአት ግፍ ከሆነ በዚህ ዘመን ባልፈጠርከኝ ነው። ደግሞም ተፈጥረናል። የአቅማችን ጮኸን ጮኸን ማለት ብቻ ነው የሚያስፈልግ። መልካም ሽምግልና፣ በመልካም ሽምግልና ዳዊት መልካም ሽምግልና ገንዘቡን ሰበሰበ፣ ወርቁን ብሩን እኔ ነው ያለ ዳዊት። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 1 አንድ በግ ጠባቂ የአባቴን የእሴይን በጎች ከመጠበቅ ከመንጋው ለይቶ በእስራኤል ላይ ንጉሥ ሲያደርግ እኔ በግ ጠባቂ ነበር፣ አሁን ሰው ጠባቂ። እኔ አባቴን ፈቃድ ነበር የምፈጽመው፣ አሁን የሰማይን አምላክ የእግዚአብሔርን ፈቃድ የእሱን ትእዛዝ በመንጎቹ ላይ እረኛ፣ ትናንት የበግ እረኛ፣ ዛሬ የሕዝብ እረኛ፣ የመንጎች ጠባቂ አድርጎ ካስቀመጠኝ ሳይገባኝ በዝግባ ቤት በጽን ቤት ተቀምጫለሁ።
እግዚአብሔር ከአመድ ከትቢያው አንስቶ እኔ ትል ነኝ ሰው አይደለሁም ነው ያለ ዳዊት። መልካም ሽምግልና ያገኘው ካነጋገሩም ካስተሳሰቡም እንጂ። መዝሙር 21 ከቁጥር 6 ላይ አንሰ ዕፄ ወአኮ ሰብእ፣ እኔ ሰው ትል ነኝ ሰው አይደለሁም፣ ከሰው ተራ የወጣሁ ነኝ። ያዩኝ ሁሉ አንገታቸውን ይነቀንቁብኛል፣ ከንፈራቸውን ይነክሱብኛል። እኔ ትል ነኝ ሰው አይደለሁም ማለት እንዲህ ያለ ዳዊት። ታዲያ እግዚአብሔር በሰጠው ዘመን ለመጠቀም ግን እኔ በዝግባ ቤት ተቀምጫለሁ፣ እኔ በጽድ ቤት ተቀምጫለሁ። እኔ ማን ነኝ? እኔ በግ ጠባቂ ነበር። ከአባቴ ቤት እንኳን ከስድስቱ ከሰባቱ የማንስ የመጨረሻ የተወለድኩ፣ የአባቴ ልጆች እንኳን የሚንቁኝ ሰው ነበር። አሁን በታላቁ በሳኦል ዙፋን ላይ ተቀምጬ እስራኤልን መሪ፣ አስተዳዳሪ፣ ንጉሥ ስሆን የእግዚአብሔርን ቤት መስራት አለብኝ ያለ። ሽምግልና ማለት ይሄ ነው። ልብላ ማለት አይደለም። ለመሾም ወይም ለራስ ማሰብ አይደለም። ለራስና ለቤተሰብ ለመሰል ሰዎች ብቻ መንቀሳቀስ ውጤት የለውም። የትም አይደርስም። ያልፋል ሁሉም ነገር፣ ጥለነው ነው የምንሄደው። የማያልፈው ነገር ዳዊት እኔ የእግዚአብሔርን ቤት ቤተ መቅደስ ነው የምሰራው። ቤተ መቅደስ በመስራቴ ደስ ይለኛል። የእኔ ዝግባ ቤት ጽድ ቤት መኖሬ ጥቅም የለውም። ጥዬው ነው ወደ መቃብር እወርዳለሁ። ልክ በ70 ዓመቱ አልፎ ትሏልና ያ መንፈሳዊ ጀግና ነቢዩ ዳዊት 70 ደጋግሞ ደጋግሞ 70 ዓመት እንደ አባቶቹ 969፣ 962፣ 934 ቢኖር ኖሮ ምን ይሰራ ነበር? እንግዲህ በዛች በ70 ዓመቱ በ30 ዓመቱ በእስራኤል ላይ ነገሰ። 40 ዓመት እስራኤልን አስተዳደረ። በእስራኤል ላይ ንጉሥ ሆኖ ገዛ። 70 ዓመት፣ በ70 ዓመቱ ነው ያለፈና የዳዊት ሀሳብ ቤተ መቅደስ መስራት አለብኝ። መልካም ሽምግልና ማለት ልብላ፣ ልጠጣ፣ ልሹም፣ ከሰው በላይ ልሁን፣ ብዙ ገንዘብ ልሰብስብ አይደለም። ዳዊትን መልካም ሽማግሌ፣ ጥሩ የእስራኤል ንጉሥ ቅዱስ ያሰኘው የእግዚአብሔር ቤት መስራት አለብኝ። እግዚአብሔርን ጠየቀ። መለኮታዊ መልስ ግን አንተ ብዙ ደም አፍስሰሃል፣ በእጅህ ብዙ ደም ፈሷል፣ ቤቴን አትሰራም ነበር ያለው። በአንደኛ ዜና መዋዕል ምዕራፍ 22 ከቁጥር 1 እስከ 15 ድረስ። ነገር ግን ዳዊት ወርቁንም ብሩንም የከበረውን ድንጋይ ያማሩ የከበሩ ለሕንፃ የሚመቹ የተጠረቡ እንጨቶችንና ሁሉን አስተካክሎ ልጄ ሰለሞን ሆይ ነው ያለው። እኔ የእግዚአብሔርን ቤት ለመስራት አሰብኩ፣ የእግዚአብሔርን ቤት ለመስራት ተመኘሁ። ከመንጋው ለይቶ በእስራኤል ላይ ንጉሥ ያደረገኝን የአብርሃም የይስሐቅ የያዕቆብን አምላክ፣ ቅድመ ዓለም የነበረ ዓለምን ፈጥሮ የሚገዛ ዓለምን አሳልፎ የሚኖር የጌታዬን ቤት ለመስራት አሰብኩ። ነገር ግን እግዚአብሔር እንዲህ አለ፣ ወይም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ቤቴን አትሠራም፣ በእጅህ ብዙ ደም አፍስሰሃል። ስለዚህ አንተ ቤቴን አትሠራም፣ ግን አንተ የምትወልደው የእረፍት ሰው ይሆናል። እናስተውል ወገኖች፣ በዚህ ምድር ላይ ያለን ሰዎች እናስተውል። መልካም ሽምግልና፣ መልካም ሽምግልና ደግሞ ልጅ ለማውጣትም ይጠቅማል። አባቶች ልጅ መስክር ይላሉ። የአባትን ደግነት ልጅ መስክር ይላሉ። መቼም ይህ ነገር ሁልጊዜ ተገጣጥሞ አንዳንድ ጊዜ በቅንነት በየዋህነት የምትሄዱ ሰዎች ምን አድርጌ ይሆን? ምን ሰርቼ ይሆን? ምንድን ነው የበደልሁት? እንድትሉ፣ እንድትጨነቁ፣ እንድታስቡበት አልፈልግም። ዘፍጥረት ምዕራፍ 25 ከቁጥር 20 ላይ አባታችን ይስሐቅ፣ እንግዲህ ይስሐቅን ደጉ ይስሐቅ የአብርሃም ልጅ፣ ርብቃም ርብቃ ልጅ በማጣት 20 ዓመት ቆይተዋል። ነገር ግን እግዚአብሔር የይስሐቅን ልመና ሰማው። ርብቃ ማኅፀኗ ተከፈተላት፣ ልጆችን ጸነሰች። ሁለት ልጆች በሆዷ ውስጥ ይተራመሱ ይጋፉ ነበር ይላል ዘፍጥረት ምዕራፍ 25 ቁጥር 22፣ 23፣ 24 ላይ። ርብቃም እግዚአብሔርን ለመጠየቅ ወጣች። የሰማይ አምላክ እግዚአብሔር ግን ርብቃ ሆይ በሆድሽ ሁለት ሕዝብ፣ ሕዝብ ከሕዝብ ይበልጣል፣ ታላቁ ለታናሹ ይገዛል። ኤሳውን ጠላሁ፣ ያዕቆብ ወደድሁ።
ሚልክያስ ምዕራፍ 1 ከቁጥር 1። ገና ይስሐቅ ማለት ኤሳውና ያዕቆብ፣ ያዕቆብና ኤሳው ተወልደው በዚህ ምድር ላይ ክፉ ሆነ በጎ ሳይሰሩ ምርጫው ከማኅፀን ነው። ይህም እግዚአብሔር አዳልቶ አይደለም። እግዚአብሔር አምላካችን አዳልቶ ሳይሆን ወይም በአምላካችን አድሎ የሰው ፊት አይቶ የሚያዳላ ሆኖ ሳይሆን ይስሐቅም ማለት ያዕቆብ ባደገ ጊዜ የሚሆነው ኤሳውም ባደገ ጊዜ በሕይወቱ ዘመን የሚፈልገው ሆዴ ልብላ ልጠጣ፣ ይመቸኝ፣ ልወፍር የሚል መሆኑን ኤሳው ሳይፈጥረው ወይም ሳይወለድ እግዚአብሔር ያውቃል። ያዕቆብን ሳይፈጥረው ሳይወለድ ሳንፈጠር ተፈጥረን ወይም ተወልደን በዚህ ዓለም ላይ ሳንመላለስ እግዚአብሔር ማንነታችን ያውቃል። ስለዚህ ኤሳውን ጠላሁት፣ ያዕቆብን ወደድኩት። ታላቁ ለታላቁ ይገዛል። እንግዲህ ከርብቃ ከይስሐቅና ከርብቃ የተገኙ ሁለት አንድ ጊዜ ተጸንሰው አንድ ጊዜ የተወለዱ ልጆች አንዱ ኤሳው ነው፣ ሁለተኛው ያዕቆብ ነው። አሁንም በልጆቻችሁ ተስፋ መቁረጥ ሳይሆን እግዚአብሔርን ተስፋ ማድረግ ተግቶ መለመን ነው። ልጆችን ባርክልኝ፣ ልጆችን እንዲያው አሳድግልኝ ብሎ መለመን እንጂ እናንተ ባለማጥፋታችሁ እኔ ለወላጆቼ መልካም ስራ ሰርቻለሁ፣ እኔ ወላጆቼንም አገልግያለሁ፣ እኔ ወላጆቼም ይመርቁኝ ነበር፣ የእኔ ልጆች ግን ብላችሁ ተስፋ አትቁረጡ፣ ያን ለጌታ ስጡት። እኛም አሁን እንደጠበቅን አይደለም። ባይታውያን ጋር ድሮም ከወላጆቻችን ጋር ስንኖር ያው የተወለድንበት የወረደውን የአካባቢው ሰው ያውቃል። ትምህርት ቤት ውለን እንጨት ስንለቅም፣ ትምህርት ቤት ውለን ውሃ ስንቀዳ ለወላጆቻችን ከድካማቸው ድካማቸውን ለማገዝ ድሆች ናቸው። እንደገና ለእኛ ሆድ፣ ለእኛ ምግብ፣ ለእኛ ልብስ ባይሆን መርዳት የሚገባ ነገር እናስባለን፣ እንጨነቃለን። ወላጆች ከኋላ ከመነንኩ በኋላ ነው የተውኳቸው። ምናን የሆነና ገንዘብ እየቆጠርኩ ሀብት እያለኝ ነገር ግን ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም ባለው ቃል ከመነንኩ በኋላ ግን ሰዎች እንኳ በአካባቢ የሚኖሩ ሰዎች ዛሬ ታላቅ ሰው ሆነዋል፣ ዛሬ እዚህ ደርሰዋል፣ እንደው እባክዎት ወላጆችዎትን ለማንም ፊት ከመነንኩ በኋላ ይህ በማቴዎስ ምዕራፍ 10 ከቁጥር 37 ላይ ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ከወጣሁ ወጣሁ ተውኳቸው። በውስጥ ሳለን ግን ወላጆቻችን ያስደስት ነበር። በወላጆቻችንም ተወዳጅነት ነበረ። በምናደርገው አገልግሎት ምንም አቅም ቢያጥረን አስተሳሰባችን ስለምናስብላቸው ስለምንወዳቸው እንደ የማይገኘውን አምጡ ብዙ አምጡ አለ አይደለም። በመጠን እየኖርን እንዲያውም አስፈላጊ ነገር እንኳ ሆኖ የምናገኘው ስለ ወላጆቻችን ፍቅር እንዳይሆን እንዳይደረግ እንዳይቸገሩ ወጣ ስንል እንደ አባቶች እንዲሁ ነበር። አባቶችን በሚገባ እጥፍ ዘርጋ ብለን በማገልገል ከዚህ ደርሰናል። መልካም የሰራ መልካም ያገኛል፣ ክፉ የሰራ ክፉ። በአፍ ወይም በቅልጥፍና በጥበብ ወይም በብልሃት አይከናወንም። በዚህ የምናገኘው ነገር ሁሉ ብላሽ ነው፣ አጭር ነው፣ ቀጭን ነው፣ ያልቃል፣ ይለቃል። መጨረሻም ገሃነም ነው የሚከተው። በየዋህነት በቅንነት በመታዘዝ ወላጅን በማስደሰት እንደ ነቢዩ እንደ ዳዊት፣ ለወላጅ በመገዛት እንደ ነቢዩ እንደ ዳዊት፣ ሕዝብን በመውደድ ሀገርን በመውደድ ስለ ስምህ አምላክ ስለ እግዚአብሔር እነሆ ስምህን የሚገዳደር ስምህን የሚገዳደር ይሄንን ፍልስጤማዊ እያለ ነው። ይህ ክብር የተነካ ብሎ አይደለም ዳዊት የሄደውና ወገኖች እናስተውል። አሁንም ዳዊት ልጅ መስክር ዳዊት እንዴት ነው ያለው? አንደኛ ዜና መዋዕል ምዕራፍ 22 ከቁጥር 1 እስከ 15 ድረስ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ልጅ ትወልዳለህ፣ ስሙም ሰሎሞን ይባላል። ይሄ የረፍት ሰው ነው። በዘመኑ ሁሉ ጦርነት፣ ግጭት የለበት። የምትወልደው ልጅ ያንተ ደግነት፣ ያንተ ቅንነት፣ ያንተ ጸሎት፣ ያንተ መልካም ስራ በልጅ ላይ ደግ ልጅ ትወልዳለህ። ለዳ ዳዊት ማየው ሳኦል ሲያሳድደው፣ ልጁ እንደገና አቤሴሎም ሲያሳድደው ዳዊት የመከራ ሰው ነው። ስለዚህም በነቢዩ በዳዊት መዝሙር ብዙ ጊዜ ጠላቶቼ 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 የሚል ተጽፏል። በመጽሐፍ ቅዱስ በተደጋጋሚ ጠላቶቼ ጠላቶቼ ጠላቶቼ። ከአባቱ እሴይም እኮ ሌሎችን መርጦ ለንግስና ሲያቀርብ ሳሙኤል ከልጆችህ እግዚአብሔር ንጉሥን መርጧል፣ እስራኤልን በእስራኤል የሚነግስ ሲል ዳዊትን አላሰበው። ይህም እንደው አብሮ ከተራው ይገኝ። እግዚአብሔር ትልቅና ትንሽ አይለይም፣ መልክና ውበት አይፈልግም።
እግዚአብሔር ቅንነትን ነው የሚያይ ብሎ እንደው ቁጥሩ ያገባው ስለምን በጎች ነበር የተወው፣ አላሰበውም፣ ረስቶታል። ኋላ ነው ሳሙኤል ለሁሉም አልሆን ሲል ሰባቱ ልጆቹ ተደርድረው ነገሩ የእግዚአብሔር ፈቃድ አልሆን ሲል ሌላ ልጅ የለህም? እስከዚህ ድረስ ነው። አባቱ ሳኦልም ረሳው። ሌላ ልጅ የለህም ወይ? ኧረ አንድ በግ ጠባቂ አለ፣ በጎችን ይጠብቃል፣ ለመንጋው ነው ያለ። እሱ ካልመጣ አንቀመጥ። አንደኛ ሳሙኤል ምዕራፍ 16 ቁጥር 9፣ 10 ላይ እሱ ካልመጣ አንቀመጥም አሉ። ወዲያው ዳዊት መጣ። ዳዊት ሲመጣ ግን የእግዚአብሔር ፈቃድ ሆነ። መልካም ሽምግልና። ሽማግሌዎች፣ አባቶች፣ እኔ መቼም በእናንተ ፊት መምከር ቀርቶ በፊታችሁ መቆም አልፈልግም። ነገር ግን ዛሬ እልም ድምድም ያለ ኃጢአት እየተሰራ እንደ ዋዛ እንደ ፈዛዛ ሲታይ ግን ምንድን ነው የምንጠብቀው? ወደፊት ምንድን ነው የምንጠብቀው? ከምን ነው የምንደርሰው? ከምን ነው የምንጠጋው? ማንን ነው የምናዋየው? ለማን ነው የምንነግረው? ሽምግልናችን፣ ሽምግልና እኮ እግዚአብሔር እድሜ የሰጠን እኮ ከኃጢአት ወደ ጽድቅ፣ ወደ በጎ ነገር፣ እንዲሁም ደግሞ ከስጋዊ ነገር ወደ እግዚአብሔር እንድንቀርብ ነው። መልካም ሽምግልና፣ ከሽምግልናቸው መልካም የሚሰሩ እና ወገኖች እናስተውል። ለማስታረቅ የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ማስታረቅ፣ የተጣላውን ማስታረቅ፣ እንደገና ማጣላት፣ እንደገና የቀረበውን ማራቅ፣ ውስጥ ያለውን እንዲወጣ ማድረግ፣ መገፋፋት። ይህ እኮ ሰውን የሚገፋፉ ሰዎች እምነት እንደሌላቸው በሃይማኖት ደረጃው አማኙን ምንም ይሁን ምንም መክሮ አስተምሮ መመለስ እንጂ ማሳደድ አይደለም። መንጋውን መበተን አይደለም። አሳልፎ ለተኩላ መስጠት አይደለም። የጠፋውን ልፈልግ ነው የመጣሁ፣ ጻድቃን ልጠራ አልመጣሁም የተጻፈው ይሄ ነው። ቦታችን የተቀመጥንበትን ቦታ እያየን ስለ ቦታው ስንል ምንም እንኳን ቅንነቱ ይጠፋ፣ ስለ ቦታው ስል አሁን በዚህ ስም አለው ሳይገባኝ ባሕታዊ ተብዬ ለዚህ ስም ስል መጠንቀቅ አለብኝ። አይ ባሕታዊ፣ አይ ቆራቢ፣ አይ ክርስትና፣ እንዴት ትልቅ ቦታ ሆነን ትልቅ ቦታ ላይ ተቀምጠን እንደገና ጥቃቅኖች ወይም ደግሞ ዝቅ ያሉ ሰዎች ማለት በእድሜ በሀብት በልጅነትም ገና ህፃናቶች ብዙ መልካም ስራ ሲያስቡ እኛ በእድሜም በስለን ቦታችንም ከፍ ያለ ሆኖ መስመር ስተን የምንሄድ ከሆነ ያሳፍራል ወገኖችና የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። በማቴዎስ ምዕራፍ 5 ቁጥር 9 በመልካም የሚያስተዳድር፣ መልካም አስተዳዳሪ፣ ብሔር ቋንቋ የማይለይ መልካም አስተዳዳሪ፣ ይልቁንም ዙሮ የሚያስተምር እጥፍ ድርብ ክብር ይገባዋል። መልካም አስተዳዳሪ በአስተዳዳሪነቱ ይሄ ነው፣ እንደ ልቡ መናገር ቢችልም እንዲህ አይነት ሰው ነው። አለዛ ግን መንጋውን መበተን፣ አንተ ውጣ አንተ ግባ የሚል ያ መልካም እረኛ አያሰኝም። እንደዚህ አይነት ሰዎች ለመንጋው ርኅራኄ የሌላቸው፣ ከውስጥ ያለውን እንዲወጣ ቢያጠፋ መክሮ እስከ ሰባት ጊዜ 70 ይቅር በለው። በማቴዎስ ምዕራፍ 18 ቁጥር 21፣ 22፣ 23 ላይ ወንድሜ ቢበድለኝ ስንት ጊዜ ይቅር በለው? እስከ ሰባት ጊዜ 70፣ 490 ጊዜ ይቅር በለው። ምንጊዜም ይቅር እንድንል ነው እንግዲህ። ስለዚህ ዝም ብሎ ሰውን ማበራገግ ወይም ደግሞ ሰው የሚከተለው ሰው ሲታይ፣ ሰው የሚወደው ሰው ሲታይ አንድየው ይጥፋ። ጊዜ እግዚአብሔር የመረጠው አይወድቅ፣ እግዚአብሔር የተከለው አይደርቅ። አብ ያልተከለው ይደርቃል፣ አብ የተከለው ደግሞ ለዘላለም ለምልሞ ይኖራል። በማቴዎስ ምዕራፍ 15 ቁጥር 13 ነው። የእግዚአብሔር ሁሉ የሰማይ አምላክ የተከለው አይደርቅ። ትንሽ ሰው ወደደው፣ መወደድ እኮ የበለጠ መወደድ ነው። ምን አለ ሰው ተወደደ ከሆነ የበለጠ መወደድ ወይም ሌላ የምንቀናበት ነገር ካለ ስጦታ እኮ የሁሉ እግዚአብሔር አምላካችን ለእኔም እድል አለ፣ ለዛም እድል አለ፣ ለዛም እድል። በእድላችን መጠቀም ብቻ ነው። ምናልባት ያበልጠን እንደሆነስ ወይ ስንበልጥ እንደሆነስ ያኛውን ከማጥፋት ሞክሮ ማየት እድል። ኧረ ለምን አይባል ይጥፋ። ሳኦልም ዳዊትን አላጠፋው። ሳኦልም በዳዊት ላይ ቢዝት ሰራዊት ክተት ሰራዊትን አልሆነም። ስለዚህ እናስተውል ወገኖች፣ መልካም ሽምግልና፣ በመልካም ሽምግልና እኔ ደስ ይለኛል። ይሄ ቃል ደስ ብሎኛል።
ዳዊት በወጣትነቱ፣ ዳዊት በጎልማሳነቱ፣ ዳዊት በሽምግልናው፣ በመልካም ሽምግልና እድሜ ጠግቦ ሞተ። እድሜው እንኳ 70 ዓመት ናት። እኔም ደረስኩባት፣ 4 ዓመት ቀረኝ እና ይሄ ረዥም ልንለውም አይገባም። ለሚሰሩ ሰዎች ከእድሜ ላይ እድሜ፣ ከእድሜ ላይ እድሜ፣ ከእድሜ ላይ እድሜ ቢጨመርላቸው ምን አለ? ከእድሜ ላይ እድሜ ቢጨመርላቸው ለሚሰሩ ሰዎች ስራ ነው፣ በጎ ሕሊና፣ ለሕዝብ ነው የሚጨነቁት፣ ዳር ድንበራቸውን ነው የሚያስከብሩት፣ ድሃውን ነው የሚመግቡት፣ ችግረኛውን ነው የሚያጽናኑት፣ የታመመውን ነው የሚዳብሱት። ሀብተ ፈውስ፣ ሀብተ በገና፣ ሀብተ ትንቢት፣ ሀብተ ኃይል፣ ሀብተ ሞት የተሰጠው ነቢዩ ዳዊት 1000 ዓመት ቢኖርስ መች ይሰለች ነበር? ልቅስ እንዲያው ሌላው ብዙ እድሜው ረዝሞ ሀብቱን ሰፍቶ እንመለከት የለም ወይ አይበላ ወይ አይበላው ወይ ይጠቀምበት ወይ ሰው ይጠቅምበት። መሸ በከንቱ። እንዲህ አይነቱ እንኳን ይወጣል። መልካም ሽምግልና ደስ ይለኛል። እኔም እንጂ በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነው። ሮሜ ምዕራፍ 1 ቁጥር 16 ላይ። እኔም ምንም ድሃ ደካማ የግፍና የመከራ ሰው ብሆን ስለ ጌታ እመሰክራለሁ። የዳዊት ደግነት ልጅ አወጣ። አሁን ደግሞ ልጅ ልጅ መስክር። እናንተስ 3፣ 4፣ 5፣ 6፣ 10ም 15ም ከዛም በላይ የልጅ ልጁን ቁጠሩ። ያን ሁሉ እግዚአብሔር ሰጥቷችኋል። እናንተም ወላጅ ተብላችኋል። ግድ የለም ወላጅ ተብላችኋል። ግን የምታወርሷቸው ወርቅ ብቻ ነው፣ ጨርቅ ብቻ ነው፣ በሬና ላም ነው፣ መሬት ነው፣ ሰፊ መሬት የምትሰጧቸው? በጎ ስነ ምግባር፣ ግብረ ገብ፣ ግብረ ገብ ትምህርት። አሁን እኔም ባስተምረው ግብረ ገብ ትምህርት ነው። ሌላውን አመሳጥሮ ማስተማር እንዳለ ችግር የለም። መጀመሪያ ወደዚህ መስመሩ እንግባ። በመስመሩ ላይ ጉዟችንን እንጀምር። ፍቅር ነው መጀመሪያ፣ እውነት ነው መጀመሪያ። ከእውነት የወጣ ህይወት፣ ከፍቅር የተለየ ህይወት ምንም የትም አይደርስም። እንኳን በእኛው መልካም ስራ ፍቅር ከሌለ ከነ ሁሉም ባዶ ነን። እንዲያው ፍቅር ሳይኖራቸው ቢመጸውቱ ምን በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ድረስ ስለ ፍቅር ሐዋርያው ቅዱስ ጳውሎስ ዘርዝሮታል። ስለዚህ ፍቅር ከሌለ ባዶ ነኝ፣ ፍቅር ከሌለ ከንቱ ነኝ። ለማንበብ ጊዜ ያጥርብኛል ነው። ስለዚህ ክቡራንና ክቡራት ወገኖች ሆይ፣ የዚህ የብርሃኑ ስብከት ታዳሚዎቻችን፣ እንግዲህ መልካም ሽምግልና በሚል ነው ትምህርቴን ለማጠቃለል። አባታችን ዳዊት ብሩን ወርቁን ቢያዘጋጅም ቤት አሰራም ተብሎ ልጁ ሰለሞን የእግዚአብሔርን ቤት ሰርቷል። ልጅ መስክር ነው። ዳዊት ልጅ ተክቷል። እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ቤተ መቅደስ የሚሰራ ሰለሞንን ተክቷል። ልጅ መስክር። እናንተም ልጆቻችሁ የተባረኩ እንዲሆኑ በተቻላችሁ መጠን በእናንተ መጉደል የለበት። የእግዚአብሔርን ለእግዚአብሔር ስጡ፣ እግዚአብሔር እንደወደደ። ነገር ግን ከእናንተ ልጆች የተባረኩ እንዲሆኑ፣ ልጆች የሀገር ፍቅር እንዲኖራቸው፣ ልጆች የሰው ፍቅር እንዲኖራቸው፣ ልጆች የሀገር የሰው ፍቅር፣ የሕዝብ ፍቅር፣ ሰውን እንዲወዱ ለሰው ከእናንተ ከወላጆቻቸው ጀምረው ሕዝብን ሰውን ወዳጅ ሰው ለሰው ፍቅር የሚኖሩ እንዲሆኑ፣ እምነታቸው የጸና በእምነታቸው የጸኑ እንዲሆኑ፣ ሁሉን የሚችል አምላክ በፍጹም ልባቸው፣ በፍጹም ኃይላቸው፣ በፍጹም ነፍሳቸው፣ በፍጹም አእምሯቸው እግዚአብሔርን የሚወዱ እንዲሆኑ ከእናንተ የእናንተ ለእግዚአብሔር ደግሞ እግዚአብሔር ስራ ብቻ ነው። ወልዶ ልጅን ወልዶ ለሀገር ጥፋት እሾህ መትከል ወይስ መርዝ መበተን ማብዛት አይደለም። በአውሬም የተመሰሉ እኮ ሰዎች ሞልተዋል። እናንተ የእፉኝት ልጆች እየተባለ የተጻፈው ሁሉ ከሰውም እኮ እንደ መልአክ የታደሉ ሰዎች አሉ። ሕግን እንደ መልአክ ተቀብላችሁ በስራ ላይ የማታውሉት የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ ሕግን እንደ መላእክት ተቀብላችሁ ስራ ላይ የማታውሉትና ሰው ምን አለ? እግዚአብሔር እኮ በመልኩ ስለፈጠረው እንደ እኔ ሁኑ፣ እኔን ምሰሉ፣ ከእኔ ተማሩ ብሎ እግዚአብሔር ፈቅዶልናል። በጎ ስራ በመስራት አምላካችን መከተል፣ ግፍን መቀበል፣ እንደ ዳዊት ደግሞ ሲቻል መማር በለውጥ አለው እና በአንደኛ ሳሙኤል ምዕራፍ 26 ቁጥር 6 ብያችሁ ነበር። በዛን ሰዓት ኮዳውን ነቀለ ወሰደ፣ ጦሩንም አነሳ። ጦሩን ነቅሎ ወሰደ፣ ኮዳውንም አነሳ ወሰደ። ከተራራ ላይ ወጥቶ ግን አሁንም ንጉሡ ሳኦል ሆይ ተወኝ እባክህ፣ አታሳድደኝ፣ እኔ አንተ ጠላት አይደለሁም። አሁን በዙሪያ የተኙት መሳፍንቱ፣ መኳንንቱ፣ የጦር አዛዦች አላዳኑህም። ይኸው ኮዳህን ንቄ አንስቼ ወሰድኩት። ጦርህን የእጅህን ጦር በእጄ ይዣለሁ። በዚህ ሰዓት መግደል እችል ነበር። ሲቻለው የሚምር ዳዊት፣ ማድረግ እየቻለ የማይፈልግ፣ በራሱ የማይታመን፣ ነገሩን ሁሉ ፍርድን ለእግዚአብሔር የሚሰጥ፣ በእኔና በአንተ መካከል እግዚአብሔር ይፍረድ የሚል፣ ሀገሩን የሚወድ፣ ሕዝቡን የሚወድ፣ ዳር ድንበሩን የሚያስከብር፣ ሕግን የሚጠብቅ ዳዊት በመልካም ሽምግልና ዕድሜ ጠግቦ ሞተ። መልካም ብንሰራ መልካም እናገኛለን። ክፉ ከሆነ ደግሞ ክፋት የሚጠብቀን። መቼም ቢሆን በምድር ላይ እንዲያው ምንድነው መክብብ ምዕራፍ 8 ቁጥር 11 ሰዎች እግዚአብሔር ኃጢአተኞችን ኃጢአት ሲሰሩ፣ ሲበድሉ፣ ግፍ ሲፈጽሙ ዝም ብሎ ስላያቸው የሰው ልብ እየከፋ ሄደ። ስላልኮረኮማቸው፣ ስላልገሰጻቸው፣ እረፉ፣ ተዉ፣ አላበጃችሁም የሚል ድምፅን ምንም ስላጡ፣ የሚላቸው የሚመክራቸው ስላጡ ከኃጢአት ላይ ኃጢአት እየጨመሩ ይሄዳሉ። ይሁን እንጂ ሺህ ጊዜ ሰው ዕድሜው ቢረዝም ወይም ደግሞ ብዙ ቁጥሩ የበዛ ልጆች ቢወልድ ምንጊዜም የኃጥአን ድል ፈንታ የለውም። ምንጊዜም ሰው መጥፋት ነው። እድሜው ላይ እድሜ ቢረዝም፣ ሀብትን ቢሰበስብ፣ ልጆች ወገን ቢኖር፣ ልጅ ልጅ ላይ ያው ምንጊዜም በነፍሱም በስጋው ጥቅም የለውም። የወራት የዓመታት ብቻ ነው። ነገር ግን ዘላለማዊ ሕይወት በምድርም በዚህ ዓለም ላይ በስጋ በሰውም ዘንድ ተከብሮ ተወዶ በእግዚአብሔርም ዘንድ ዋጋ እንድናገኝ እንደ ነቢዩ እንደ ዳዊት እና ቤተ መቅደስ ለመስራት አሰበ፣ ልጁ ሰራለት። ነቢዩ ዳዊት ጠላቶቹን መግደል አልፈለገም። ልጁ አቤሴሎም ሲያሳድደውም እንኳ ልጁ ሲሞት በሁለተኛ ሳሙኤል ምዕራፍ 18 ቁጥር 23፣ 24 አቤሴሎም ሞተ። እሱን ሲያሳድድ መጨረሻ አለቀሰ። እያሳደደው ሲያሳድደውም እያለቀሰ ወደ ደብረ ዘይት ተራራ ወጣ ይላል። በሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ዳዊት የወለደው ልጁ አቤሴሎም ሲያሳድደው ጫማውን አውልቆ እያለቀሰ ወደ ደብረ ዘይት ተራራ ወጣ። ኋላ ደግሞ ልጁ ሞተ ሲባል አለቀሰ። ልጄ አቤሴሎም፣ ልጄ አቤሴሎም አሳዶኛል፣ በእኔ ላይ ተነስቷል፣ ጠላቴ ነው፣ እንዴት ደፈረኝ? ጎልያድ ያልደፈረኝን፣ ፍልስጤማውያን ያልደፈሩኝን እንዴት ደፈረኝ አላለ። ልጄ አቤሴሎም ሞተ። መልካም ሽምግልና ማለት ይሄ ነው ወገኖች። እና አደራ እናስተውል። በተቻላችሁ አደራ ሳየው ነገሩ ላልቷል። ኃጢአት እንደ ጽድቅ ተቆጥሯል። በመልካም ሽምግልና የተባሉት ዘፍጥረት ምዕራፍ 25 ቁጥር 7፣ 8 ላይ አባታችን አብርሃም 175 ዓመት ተቀመጠ። ዕድሜም ጠግቦ በመልካም ሽምግልና ሞተ። ሁሉንም አነሳስቼ እንዴት ፈየዋለሁ? ሁሉን እንዲህ ይሄ ነገር የተመሰከረላቸው መጽሐፍ በመጽሐፍ ቅዱስ ዕድሜ በመልካም ሽምግልና የተባለላቸው ስንቱን ዘርዝሬ እነግራቸዋል። በአጭር ጊዜ ቤት ትምህርታችን ለማጠናቀቅ አባታችን አብርሃም ታዲያ 175 ዓመት ዕድሜ ጠግቦ በመልካም ሽምግልና ያሰኘው ምንድን ነው? እንግዳ በመውደዱ፣ ብቻዬን አልበላም በማለቱ፣ ብቻዬን አልበላም፣ እኔ አልበላም ሰው ከሌለ፣ እግዚአብሔር በመልኩ የፈጠረው ሰው ከሌለ፣ የሥጋዬ ቁራጭ አጥንቴ ፍላጭ ሰው ከሌለ፣ እንግዳ የደከመው የራበው ያማረው የቸገረው መንገድ የበዛበት የደከመው ከሌለ አልበላም እኔ ጦም አድራለሁ። 3 ቀን 3 ሌሊት አብርሃም አባታችን አልበላም አልጠጣም። ነገር ግን ሰውን በማክበሩ ሰውን በመውደዱ ሐዋርያው ቅዱስ ጳውሎስ እነሆ ይላልና እርስ በርሳችሁ ተዋደዱ፣ ደግሞ እንግዶችን ውደዱ፣ እንግዶችን ማስተናገድ ልምድ ይኑራችኋል። ከእናንተ እንግዶችን መቀበል፣ እንግዶችን ማብላት ማጠጣት፣ እንግድነት መቀበል፣ የእንግዶችን እግር ማጠብ ወይም እንግዶችን ማብላት ማጠጣት፣ ከድካማቸው ማሳረፍ ልምድ ይኖራል። የቀደሙት አባቶች ሳያውቁ መላእክትን እንግድነት ተቀብለዋል። አብርሃም ታዲያ መልካም ሽምግልና ያሰኘው ምንድን ነው? ሰው አልመጣ፣ ሰው ከሌለ አልበላም ይቅርብኝ። በሰው ፈንታ ማን ነው? ሥላሴ አብ ወልድ መንፈስ ቅዱስ። ዘፍጥረት ምዕራፍ 18 ቁጥር 1 እስከ 12 ድረስ አብርሃም መንገድ ላይ ቆሞ እናቱ ገበያ እንደሄደችበት፣ ድሮ ወላጆቻችን ገበያ ሲሄዱብን እንዲህ መንገድ ቆመን እናይ ነበር።
ወላጆቻችን ከሰው ሀገር በደስታም በመከራም ሲሄዱ ብቅ ብቅ እያልን ቤቱን ጠርገን ወልውለን ድስቱን ወጡን እየሰራን ብቅ እያልን እንመለከት ነበር። አብርሃም አባታችን ሰው እንግዳ እንዲመጣለት ነው፣ አብሮ እንዲበላ እንዲጠጣ፣ ያ ሞልቷል፣ ተርፏል። መልካም ሽምግልና ማለት ሀብትም ነውና፣ መልካም ሽምግልና ሀብትም ነው። ሀብት የምትፈልጉ ሰዎች ሀብት ለማግኘት በጎ ሰዎች ነው። ለዚህም እኛም ምሳሌ ነን። አንድ ቃዳ መሬት አንድ ወር ደመወዝ የለኝም። እግዚአብሔር ግን እንዲህ አድርጎ። አሁንም እንኳ በስደት አሜሪካና አውሮፓ እያልኩ እኔ እርዳታም አልጠየቅኩም፣ ቃጭልም አላቃጨልኩም። ኧረ እዚህ ነው ያለሁና እንዲያው ክበቡኝ፣ ቅረቡኝ፣ አብሉኝ፣ አጠጡኝ አላልኩም። የፈጠረኝ አምላክ ይመግበኝ። የፈጠረኝ አምላክ ለምሰራው ስራ ሁሉ የሚሰራው ስራ ህዝብን የማገለግልበት እንጂ እኔ ክብር የማገኝበት አይደለም። ወንቅ እሸትን አቅንቼ ብመጣ ዛሬ ሁሉ እየዳነበት ይሄዳል እንጂ ምኑ ተረፈ? መከራው ትርፍ የለኝ፣ ድካሙ ትርፍ የለኝ። አሁንም የምደክምበትን ነገር እቅዴ ሰፊ ነው። እቅዴ በሰው በሰው አይደል፣ በይች ደካማ ጭንቅላት እንዳቅም ያስባል። እግዚአብሔር ከፈጸመልኝ ብዙ ነገር ነው የማስበውና ብዙ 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 እኔ ጥሩ የሆነ ታሪክ ለመስራት ነው የማስበው። ግን በዚህ እኔ ወገኔን ዛሬ ይሄን አምጣ ይሄን ውሰድ እያልኩ በችግር የወደቀ ላስቸግር አልፈልግም። ከሆነ ይሆናል፣ ካልሆነ ይቀር። ለመስራት የሚያስገድደኝ የለም። ከሆነ እግዚአብሔር ከፈቀደና ከተመቻቸ እሰራለሁ፣ ስጦታው አለኝ ስራ። ካልሆነ እግዚአብሔር ይመስገን። ይህ ህዝቤን እያንገላታሁ ቃጭል እያቃጨልኩ ስላልሆነ ይህንና አባታችን አብርሃም ነውና ሰውን በመውደዱ ሥላሴ ሄደውለት አግኝተዋል። መልካም ሽምግልና ማለት ይሄ ነው። ሰውን ማክበር፣ ሰውን መውደድ፣ እንደገና ሰውን ሲጠባበቅ ሥላሴ ሄዶለት የይስሐቅን መወለድ ነገሩ እላቸዋለሁ። እንዳላስረዝም ሰዓት ክቡራንና ክቡራት ወገኖች ነው አባታችን አብርሃም በመልካም ሽምግልና ዕድሜ ጠግቦ ሞተ። በ175 ዓመቱ ዘፍጥረት ምዕራፍ 25 ከቁጥር 7 እና 8። በሁለተኛ ሳሙኤል ምዕራፍ 5 ስለ ዳዊት ልጨርስና በሁለተኛ ሳሙኤል ምዕራፍ 5 ቁጥር 4 ላይ ዳዊት በእስራኤል ላይ የነገሰው ይላል በኬብሮን በይሁዳ 6 ዓመት ከ7 ወር፣ እንደገና ማለት 7 ዓመት ከ6 ወር፣ በኢየሩሳሌም 33 ዓመት፣ በጥቅሉ 40 ዓመት እስራኤልን አስተዳድሯል ብሎ በሁለተኛ ሳሙኤል ምዕራፍ 5 ቁጥር 4 ዳዊት 40 ዓመት ነው እስራኤልን ያስተዳደረው። እስራኤል ላይ የነገሰው 40 ዓመት ነው። 37 ዓመት በኬብሮን፣ 33 ዓመት በኢየሩሳሌም በማለት ሌላውም በአንደኛ ነገሥት ምዕራፍ 2 ከቁጥር 11 ላይ አሁን መጽሐፍ ቅዱስ እንዲሁ በእስራኤል ላይ 40 ዓመት እንደነገሰ ርዕሳችንን እንደጀመርንበትም በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 26፣ 27፣ 28፣ 29 ላይ ዘርዝሮ በኬብሮን 7 ዓመት በኢየሩሳሌም 33 ዓመት እንደነገሰና ዕድሜ ጠግቦ በመልካም ሽምግልና እንዳረፈ አባቶቹ ጋር እንዳንቀላፋ እንደሞተ ስለ ዳዊት ይነገራል። የዳዊት ደግነት ዛሬ ሁላችንም አምላከ ዳዊት እንለዋለን እና እናንተም በዕድሜ የበሰላችሁ ሽማግሌዎች፣ ባልቴቶች፣ እናቶች 40ና 50፣ 60ና 70 ብላችሁ ዕድሜ ለመቁጠር የበቃችሁ ይህ ዕድል የገጠማችሁ በዕድላችሁ ተጠቀሙ። መቆየታችን ለበጎ ነገር እንጠቀምበት። መቆየታችን ለንስሐ እንጠቀምበት። በቆየን በዋልን ባደርን ቁጥር ወደ እግዚአብሔር እንጠጋ፣ ይቅርታ እንጠይቅ፣ ንስሐ እንግባ። ለመንጋው መልካም ምሳሌ እንሁን። በሽምግልናችን ላይ ሽማግሌ ወጣቱ እኛን እያየ በሽምግልናችን በክህነታችን እንደዚሁ በተፈጥሯችን በጥቅሉ ባለን የስራ ድርሻ ባለን ሁኔታ ሁሉ ሰው እኛን መስሎ በበጎ በመልካም ሽምግልና ወይም በበጎ ስራ፣ በጎ ስራ እንዲለመድ፣ በጎ ስራ የሰው ሁሉ ቋሚ ስራው እንዲሆን፣ መስረቅ፣ መቀማት፣ ማታለል፣ ማጭበርበር፣ ማንገላታት፣ ግፍ መፈጸም፣ መስረቅ፣ ሰውን ባዶውን ማስቀረት፣ ሰውን ከድካም ላይ ድካም፣ ከህማም ላይ ህማም መጨመር፣ ይህን እንዲህ አይነቱ ነገር አይጠቅምና የዳዊት ሕይወት ሁኔታው በጎ በመልካም ሽምግልና የአብርሃምንም ሳስበው አብርሃም በመልካም ሽምግልና እድሜ ጠግቦ ሞተ። ዳዊት በመልካም ሽምግልና እድሜ ጠግቦ ሞተ።
ረዥም ዘመን መኖር የምትፈልጉ፣ ሰፊ ሀብት የምትፈልጉ፣ የሰላም እንጀራ መመገብ የምትፈልጉ፣ ዘመናችሁን ተዘልላችሁ በደስታ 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 በተላ እንደ ሰለሞን የረፍት ሰው፣ የሰላም ሰው፣ በዘመኑ ሁሉ ጦርነት ችግር የሌለበት እንደተባለው እንዲህ አይነት ሕይወት እንዲኖራችሁ ከፈለጋችሁ ሕግን ጠብቁ። እግዚአብሔርን ተከትለን አያስጨንቀንም። አምላካችን ሕጉን ጠብቀን ሰው እንኳን እኮ ነው ያለ። አብርሃም ምንድን ነው ያለ? እንዴት ጌታ ሆይ የምድር ገዥ እንኳን አለ፣ የምድር ገዥ እንኳን ክፉውን ክፉ በጎን በጎ ይላል አለ። ዘፍጥረት ምዕራፍ 18 ቁጥር 23 24 ላይ በምድር ያሉ ነገስታት ባለስልጣን ክፉውን ክፉ ነው፣ ሰርቀሃል፣ ሌባ ነህ፣ አልሰረቀውን ደግሞ አልሰረክም ይላል። ስለ ሰዶምና ገሞራ ሲጸልይ ሲለምን ነው። ሰዶምና ገሞራን ሲያማልድ ነው። ማርልኝ ሲል ጻድቁን ከኃጢአተኛ ጋር ታጠፋለህን ጌታ ሆይ፣ እባክህ 50 ጻድቃን ካሉ ማርልኝ ነበር። እግዚአብሔር ስታደ በጎ እየሰራችሁ ያጠፋችሁ አይደለም። ምናልባት በመከራ እንኳ ብናልፍ ጸጋ ምናገኝ የዘላለም ሕይወታችን መንግሥተ ሰማያት የምንወርስበት እንጂ እግዚአብሔር አምላካችን በእኛ አይጨክንም። እየበደልነው እንኳን ይዞናል። እያጠፋን እንኳን ይዞናል። እየተሳሳትን እንኳን ልባችን ክፉ ስራችን መጥፎ እንዲህ አድርጎ ይዞናል። በዝናብ አብቅሎ በፀሐይ አብስሎ እየመገበ እንኳን ተከትለ ነው እንኳን ሕግን ጠብቀን፣ አይ መቼም ቢሆን አይሆንም። መቼም ቢሆን ሕግን ጠብቁ፣ እግዚአብሔር ይጠብቃችኋል። ሕጉን ፍሩት፣ ሕግን አክብሩት፣ ተከብራችሁ ትኖራላችሁ። ጨርሻለሁ። በመልካም ሽምግልና ዕድሜ ጠግቦ ሞተ። በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 28 ላይ ያስተማረ፣ የመከረ፣ የገሠጸና አምላክ የተመሰገነ። ዳዊት አረፈ፣ አንቀላፋ፣ ከሽማግሌ ከአባቶቹ ጋር አንቀላፋ፣ ታገለ። ገና ከበግ እረኝነት ጀምሮ ወዲያና ወዲህ ስለ እስራኤል ክብር፣ ስለ ሕያው አምላክ ስለ እግዚአብሔር የእግዚአብሔርን ጦርነት እየተዋጋ የእስራኤል ዳር ድንበር እያስከበረ ለሕዝቡ ክብር ቆሞ መከራውን አየ ከሕፃንነቱ ጀምሮ። ግን በመልካም ሽምግልና ዕድሜ ጠግቦ ሞተ። ሰርቶ ማለፍ መልካም ነው። ሞት እኮ አይቀርም። ተቀመጠም ቆመም ተኛም ተንከባለለም በላም አልበላም ሞት አይቀርም። ነገር ግን ሞት አይቀርም፣ ስም አይቀበርም። የማይሞት ስራ የማይቀበር ታሪክ ማስቀመጥ ነው። ጨርሻለሁ። ስላደመጣችሁኝ አመሰግናለሁ። አሜን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት እንጀራችንን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን። ኃይል፣ ክብር፣ ምስጋና ለዘላለም። እመቤታችን በመልአኩ በቅዱስ ገብርኤል ሰላምታ ሰላም ሥጋሽን የአሸናፊ እግዚአብሔር ከሴቶች ሁሉ ተለይተሽ የማኅፀንሽ ፍሬ ኢየሱስ ክርስቶስ ጸጋን የተመላሽ ደስ ይበልሽ፣ ጸጋን የተመላሽ ደስ ይበልሽ፣ ጸጋን የተመላሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ኃጢአታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያትም ሥልጣን አባቶች፣ ካህናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ነጻ ያወጣችሁ እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ስናውቅ በድፍረት ሳናውቅ በስህተት በነቢብ በማይሠራ ኃጢአት እግዚአብሔር ይፍታ።